ያችሁ የእግዚአብሔር ቤተሰቦች ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እመኛለሁ። እግዚአብሔር ይመስገን ከእንደገና ቃሉን እንድናነብ ስለፈቀደ ስሙ ከፍ ከፍ ይበል። እግዚአብሔር እናመሰግነዋለን። ደጋግሜ እናገራለሁ፣ ከእሱ ጸጋ ከእሱ ምሕረት የተነሳ ነውና እስከዚህ ሰዓት ድረስ እየተነፈስን በሕይወት መኖር የቻልነው። ስለዚህም የእግዚአብሔር ስም የተመሰገነ ይሁን። ክብሩን ሁሉ እግዚአብሔር ይውሰድ። ወደ ዛሬ ትምህርታችን ከመግባታችን በፊት መንፈስ ቅዱስ ልባችንን እንዲከፍት ቃሉን መረዳት እንድንችል እግዚአብሔር እንዲረዳን እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ስለምታደርገው በሙሉ። አባት ሆይ ዳግም ካንተ ፊት እንድንቀመጥና ቃልን ማንበብ እንድንችል ስለምትሰጠን እድል እናመሰግንሃለን። አባት ሆይ ስለምትወደን እኛም እንወድሃለንና ስለ ሁሉ ተመስገን። ስምህ ከፍ ከፍ ይበል። ደጋግመን ብንቆጥራቸው ማንጨርሳቸው በረከቶችህ አሉና እናመሰግንሃለን። ስለ ጸጋ እናመሰግንሃለን። እኛ አንተን ማምለክ የማይገባን ያንተ መሆን የማይገባን ነበርን። ነገር ግን አንተ ደግመህ በደም ገዛህንና አንተን እንድናመልክ እድሉን ስለሰጠህን እናመሰግንሃለን። አባት ሆይ በየቀኑ በሚኖረን ኑሮ አንተ ስለምትጠብቀን ስለምትጋርደን ጋሻ ሆነህ እስካሁን ድረስ በሕይወት መቆየት እንድንችል ስለፈቀድክ ተመስገን። አሁንም ቃልን በምናነብበት ሰዓት እኛ በራሳችን መረዳት አንችልምና መንፈስ ቅዱስህ እንዲያስተምረን የምንማረውን ደግሞ በልባችን እንዲቀርጽ እንድትረዳን እንለምንሃለን። ስለ ሁሉ ስምህ ከፍ ከፍ ይበል። ጊዜያችንን ባርክ፣ የሚሰሙትንም በሙሉ ባርካቸው። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ወደ ዛሬው ትምህርት ስናልፍ የዛሬው ትምህርት የመረጥኩት ርዕስ ዓለምን አብሩ ይላል። ይህንንም የምናየው በመጽሐፍ ቅዱሳችን በኤፌሶን ምዕራፍ 5 ከቁጥር 8 ጀምሮ እስከ 14 ድረስ ባለው ክፍል ላይ ነው። ጳውሎስ ገና በእድገት ላይ ለነበረችው የኤፌሶን ቤተ ክርስቲያን ሲጽፍ በጨለማ ከተማ መካከል የነበረች ትንሽ የብርሃን ደሴት መሆኗን ያስተውል ነበረ። ታዲያ ለዚህ ትልቅ ከተማ እነዚህ ጥቂት አባላት ምን ለውጥ ማምጣት ይችሉ ይሆን? ጳውሎስ ለዚህ ጥያቄ መልሱን በኤፌሶን ምዕራፍ 5 ከቁጥር 8 እስከ 14 ድረስ ባለው መልሱን ይሰጠናል። ሄደን እናንብብ። ቁጥር 8 ጀምሮ እንዲህ ይላል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ። አሜን። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። እግዚአብሔር ይመስገን። ይህ ብርሃን ስራ ይሰራል። ያኔ በመጀመሪያው ክፍለ ዘመን ይህንን አይነት ታላቅ ስራ የሰራው ብርሃን ዛሬም ደግሞ መስራት ይችላል። ስለዚህ ዛሬ የእግዚአብሔር ብርሃን ወደዚህ ወደ ጨለማው ዓለም ሲገባ ምን መስራት እንደሚችል እስቲ ከፋፍለን እንመልከት። መጀመሪያ ብርሃን ይቀይራል። ከቁጥር 8 እስከ 10 ያለው ክፍል ይህን ይነግረናል። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነት እና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። የመቀየርን ውበት እስቲ እንመልከት። ወደ ክርስቶስ መምጣት ማለት ከጨለማ ወደ ኃይለኛ ብርሃን እንደ መምጣት ማለት ነው። ወደ ብርሃን ከመጣን ወዲህ በፊት ልናያቸው የማንችሉ የነበሩ ብዙ ነገሮችን እናያለን ማለት ነው። በጨለማው በምንኖር ወቅት የፈለግነውን እያደረግን የስጋችንን ፍላጎት ያለ ልክ እያሟላን በመቅበዝበዝ እናሳልፋለን። አሁን ግን በብርሃኑ ስንሆን የቀድሞውን ፍላጎታችንን ትተን ከብርሃኑ ጋር መሄድ የሚችል ሕይወት ማራመድ መቻል ይኖርብናል። ቁጥር 9 ሲናገር ይህንን ነው የሚለው፣ የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና ብሎ ይናገረናል። በጎነት ከሌሎች ጋር በሚኖረን ግንኙነት ውስጥ የምናደርጋቸውን ድርጊቶች ይመለከታል። ጽድቅ የእግዚአብሔርን ትእዛዝ ለመፈጸም የምናደርገውን አዲስ ቁርኝነት ያመለክታል። እውነት ደግሞ ሕይወታችንን በታማኝነት እንድንኖር ጥንካሬና ቁርጠኝነታችንን ይጠይቃል። ከክርስቶስ ጋር አዲስ ግብ ይኖረናል። እሱም ቁጥር 10 እንደሚናገረው ጌታን ምን ደስ እንደሚያሰኘው መመራመርና ያንንም መተግበር ይሆናል። ሌላው ከጨለማው ሰራዊት ከመሆን ነፃ እንወጣለን። ክርስቲያን ስንሆን ለቀሪው ዓለም ባዕድ የሚመስልን ነገር እናምናለን። ይህም በሰማይ የሚጠብቀን አምላክ እንዳለን ነው። ነገር ግን ከጨለማው ሰራዊት ስንወጣና ወደ ብርሃኑ ሰራዊት ስንገባ የእግዚአብሔርን መኖር ከማወቅም በላይ የእርሱን ማንነት ለማወቅ፣ ያንንም አልፎ እርሱ ደስ የሚያሰኘውና በእርሱ ዘንድ ተቀባይነት ያለውን ነገር ስንመራመር እንኖራለን። ዓለም ደግሞ ይህንን ባዕድ አድርጎ ይቆጥረዋል። ለዚህም ነው ጌታ በቀጥታ የተናገራቸውንና እንቆጠብባቸው ዘንድ ያስጠነቀቀን ነገሮች እንደ ዝሙትና የተመሳሳይ ጾታ ጋብቻ አይነት ነገሮች አሁን አሁን በርክተው በየቦታው የምናያቸው። በአጭሩ በአብዛኛው ዓለም የማይቀበለውን ነገር እኛ እናምናለን። ነገር ግን የእግዚአብሔር ትእዛዝ ግልጽ ነውና ዓለምን ባይመስልም የማይሳሳት አምላክ ስላለን እርሱን መከተል ይገባናል። አዎ፣ ለዓለም ግር ሊል ይችላል። ምን ማለት ነው አምላክ አለ ማለት? በየቀኑ ፊት ለፊታችን ላናየው እንችላለን። ነገር ግን እግዚአብሔር በቃሉ ይናገረናል፣ በጸሎት ውስጥ ይናገረናል። ያንን ዓለም ላይቀበል ይችላል። ነገር ግን እኛ የብርሃኑ ሰዎች ነንና በእግዚአብሔር እናምናለን። ጌታ ደግሞ በእውነት ማስደሰት የምንፈልግ ከሆነ ጥረታችንንም እርሱ ይባርካል። እርሱን የሚያስደስተውን አይነት ሕይወት እንድንኖርም ደግሞ በየቀኑ ይረዳናል። አዎ፣ አሁን ያለንበት ሁኔታ እሱን የሚያስደስት ላይሆን ይችላል። እሱን ምን እንደሚያስደስተውም ደግሞ አሁን ላናውቅ እንችላለን። ነገር ግን የእሱን ቃል እያጠናን በሄድን ቁጥር፣ በጸሎት ሕይወታችን እየጠነከርን በሄድን ቁጥር፣ የእግዚአብሔርን ማንነት እየተረዳን ወደ ዘላለም ሕይወትም እየቀረብን እንሄዳለን። እርሱ ምን አይነት ሕይወት ከኛ እንደሚፈልግ፣ ለእርሱ ክብር የሚሆነውንም ደግሞ ሕይወት በእኛ ውስጥ እንዲኖር ይረዳናል። ሁለተኛው የብርሃን ስራ ብርሃን ያጋልጣል። ከቁጥር 11 እስከ 13 ያለውን ስናነብ፣ ፍሬም ከሌላው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ፣ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። ጳውሎስ ቁጥር 12 ላይ እነርሱ በስውር ስለሚደረጉት መነጋገር እንኳን ነውር ነውና ብሎ የሚናገረው ኤፌሶን የነበረችበትን ታላቋን ከተማ አርጤምስ ከተማ ውስጥ ይሰራ የነበረውን ነውር እያመለከተ ነው። በአርጤምስ ከተማ ውስጥ በመካከሏ ላይ ታላቅ ቤተ መቅደስ ነበረ። ይህም ቤተ መቅደስ ለጣዖታት ነበረ። ከታላቆቹ ጣዖታቶች በመካከል ደግሞ ዳያና የምትባለዋ ጣዖት ነበረች። ለእሷ በሚያደርጉት ድርጊት ውስጥ፣ ሌሎች ጣዖቶችን በሚያደርጉት ድርጊት ውስጥ ይሰራ የነበረው ነውር በጣም ከባድ ነበረ። ከጣዖት አምልኮ እስከ ብዙ የወሲብ ድርጊቶች ድረስ ክፋቱ ይደርስ ነበረ። በጣም የተበላሸ፣ ከተፈጥሮ የወጣና አስቀያሚ ስለሆነው ክፋት ሲገልጽ ነው ጳውሎስ ይህንን የተናገረው። ስለዚህም ማውራት አይገባም ያለው። ነገር ግን የወንጌሉ ብርሃን ክፋትን ሙሉ በሙሉ ያጋልጣል። አንድን ነገር ለማየት ሁሉም ሰው ብርሃን ይፈልጋል። ብርሃኑ በጠነከረ ቁጥርን ደግሞ ይበልጥ የጠራ ምስል ለየሰው ይታያል። ጨለማ ጥፋትን ይሸፍናል፣ ብርሃን ግን ጥፋትን ያጋልጣል። ልክ እንደዚሁ ወንጌል ወደ አንድ ቤተሰብ ሲገባ የነበሩትን ስውር ምስጢሮች በሙሉ ያጋልጣል፣ መፍትሄንን ለማምጣት መንገዱን ያዘጋጃል። ልክ ቁጥር 13 እንደሚናገረው ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። እውነቱ ደግሞ ከማዳኑ በፊት የሚጎዳን ሊመስል ይችላል። ምክንያቱም በፊት ትክክል ይመስሉን የነበሩ ብዙ ነገሮች ክፋታቸውን ስናስተውል፣ አግባብ ይመስሉና ያስደስቱን የነበሩ ነገሮች አግባብ አለመሆናቸውንና ለእኛ የማይበጁ መሆናቸውን ስናውቅ፣ በፊት የነበረን ሁሉ ስለምናጣ ወደ በፊቱ ለመመለስ እናደላለን። ነገር ግን ይህንን ስናደርግ ትልቅ ጥፋት እንሰራለን። ምክንያቱም ጨለማ ሌላ ጨለማን እንጂ ብርሃንን ሊወልድ አይችልም። ክፋት ሌላ ክፋትን እንጂ በጎነትን ሊወልድ አይችልም። ስለዚህ ለጥቂት ጊዜ መለማመዱ ቢከብድም መጠንከር አለብን። ይህንን እንድናደርግም እግዚአብሔር ይረዳናል። ይህንን በምናደርግ ሰዓት ደግሞ እግዚአብሔር ጥረታችንን ይባርካል። ብርሃኑም እንዲሰራ እንፈቅዳለንና ብርሃኑ ጨለማውን ወደ መብራት ይቀይረዋል። ምናልባት በእኛ ውስጥ የተሰወረ ጥፋት ሊኖር ይችላል። ምናልባት በእኛ ውስጥ የተሰወረ አንድ መጥፎ ባህሪ፣ ልንተው የምንፈልገው ባህሪ ሊኖር ይችላል። ነገር ግን ያንን ባህሪ ዝም ካልነው፣ ከተውነው በውስጣችን ስር መስደድ ይጀምራል። ባህሪን ልንሰውር ብንሞክር መሰወር አንችልም፣ ምክንያቱም ብርሃን ያጋልጣል። ነገር ግን ብንናዘዝበት እና ብንመለስ መስተካከል እንችላለን። ብርሃኑም በእኛ ውስጥ ሰርቶ ከመስራቱም አልፎ ለሌሎች ያልፍና ይተርፋል። እኛም ለሌሎች የምናንጸባርቅ፣ ሌሎች ብርሃኖችን መብራቶችን የምንሰራ የእግዚአብሔር አገልጋዮች መሆን እንችላለን። ሌላው የብርሃን ስራ ብርሃን ያነቃቃል። ቁጥር 14 ላይ ስናነብ ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ይላል። ቁጥር 14 ለዓለማውያን ለማመን የሚቸግርና ሐሰት የሚመስልን ነገር ይናገራል። ከሞት መነሳት። ማንንም ሰው ብንጠይቅ ከሞት መነሳትን ላይቀበል ይችላል። ጳውሎስ ግን እዚህ ጋር የሚናገረው ስለሌላ ሞት ነው። ቀደም ሲል በዚሁ መጽሐፍ በኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ሲል ይናገራል። ታዲያ እንዴት ከሞት መነሳት ይቻላል? የወንጌል ብርሃን ወደ ውስጥ ሲገባ በመንፈስ ሙታን የሆኑትን ሁሉ ወደ ኢየሱስ ያመጣል። ይህ ነው ደህንነት። ይህ ነው መለወጥ ማለት። ኢየሱስ ወደ ሕይወታችን ሲገባ እና ሙታን የነበርነውን ሲያስነሳን፣ ማንጠቅም የነበርነውን ጠቃሚ ሰዎች ሲያደርገን፣ ይህ ነው ማለት መለወጥ። ይህ ነው ከአዲስ መፈጠር ማለት። የወንጌል ሕይወት ለዋጭ ኃይል ይህ ነው። የክርስቶስ ወደ አንድ ሰው ሕይወት መግባት። ክርስቶስ ወደ ሰው ሕይወት ሲገባ፣ ወደ እኛ ልብ ሲገባ፣ እኛ ከፈቀድን እሱ ለእኛ ልናስብ የማንችላቸውን ተአምራትን በእኛ ውስጥ ይሰራል። ውስጣችንን ሙሉ በሙሉ ይቀይራል። የእግዚአብሔር ብርሃን ለዓለም መብራት ሲጀምር እንደዚሁ አይነት ነገር ነው የሚፈጠረው። ብርሃኑ በርቶ ጨለማውን ወደ ብርሃን ይለውጣል። ብርሃን እድል ከተሰጠው ጨለማን ሙሉ በሙሉ የማሸነፍ እድል አለው። ይህ ስራ ሲካሄድ ከውስጥ ለውጥ ይመነጫል። እግዚአብሔርንም የሚያስደስተውን ነገር ለማድረግ እንሻለን። ብርሃን በእኛ ውስጥ እንዲሰራ ስንፈቅድ ከጨለማ በበለጠ መልኩ መበርታት ይችላል። በእኛ ውስጥ ያለውንም ብርሃን ደግሞ ጸሎት በማድረግ፣ የእግዚአብሔርን ቃል በማንበብ ስናበረታው በውስጣችን ያለው ለውጥ ይጨምር ይጨምርና ከኛ አልፎ ሌሎች መድረስ ይችላል። በእኛ ውስጥ የሚበራው ብርሃን ጨለማን ሲያበራ ክፋትንም በዛውም ያጋልጣል። በባህሪው ሰው ጨለማን ይወዳል፣ ብርሃንንም ይቃወማል። ዮሐንስ 3:19 ላይ ሄደን ስናነብ ቁጥር 20 ድረስ ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። አዎ፣ ስጋችን ወደ ብርሃን መምጣት አይፈልግም። ምክንያቱም በኃጢአት የወደቀ ስለሆነ መጋለጥ ስለማይፈልግ ወደ ብርሃን አይመጣም። በባህሪያችን ብርሃንን አንወድም፣ ነገር ግን ጨለማውን እንወዳለን። ስጋችንን የሚያረካውን ነገር እንወዳለን። ነገር ግን ብርሃን ስራውን በደንብ ሲሰራ የማዳን ኃይል ስላለው ለውጥን ያመጣል። ምክንያቱም ብርሃኑ የሚመጣው ከማንም ሳይሆን ነገር ግን ከጌታችን ከእግዚአብሔር ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ሄደን ብናነብ እንዲህ የሚል በጣም የሚያስደስት ቃል እናያለን። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶም የለም የምትል ይህች ናት። አሜን። እግዚአብሔር ይመስገን። እግዚአብሔር ብርሃን ነው፣ ከእርሱ ዘንድ ጨለማ የለም። ይህም እውነት እንደሆነ እናውቃለን። ምክንያቱም ይህ የእግዚአብሔር ብርሃን ነው በእኛ ውስጥ ሰርቶ እኛ ክርስቲያን የተባልነው ከዚህ የማዳን አቅሙ የተነሳ ነውና እኛ በክርስቶስ አዲስ ፍጥረት የሆንነው። የዛሬውን መልእክት ሳጠቃልል ጨለማው በጠቆረ ቁጥር ብርሃኑ የበለጠ መስራት ይገባዋል። ዓለም በጣም በተበላሸችበት ሰዓት ነው እኛ ከመቼውም በላይ ማብራት የሚገባን፣ ብርሃናችንን ለማንጸባረቅ ጥረት ማድረግ የሚገባን። ይህ ማለት ግን ስራው ይቀላል ማለት አይደለም። ጨለማው በጨመረ ቁጥር ስራው ይከብዳል። ምክንያቱም ዓለም ብርሃኑን ይጠላል፣ ጨለማውንም ይወዳል። ብርሃኑ ግን በጣም ያስፈልጋል። ለዓለማችን አሁን በጣም ብርሃን ያስፈልጋታል። ነገሮች ከመቼውም በላይ የተበላሹበት ዘመን ላይ ነው ያለነው። የክርስቶስ ብርሃን ከመቼውም በላይ አሁን ያስፈልጋል። እኛም ተነስተን መስራት አለብን። በእኛ ውስጥ ያለውን ብርሃን ማብራት አለብን። ብርሃኑ የሚያንስ ሊመስለን ይችላል። ነገር ግን ከጸለይን እግዚአብሔር ደግሞ በእኛ ውስጥ ያለውን ብርሃን ይባርከውና ያበዛዋል። ከእኛም አልፎ ለሌሎች ይደርሳል። ዓለም ብርሃኑ በጣም ያስፈልጋታልና ስለዚህ እንሂድ፣ ዓለምንም እናብራ። እግዚአብሔር ይመስገን። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን ስለምታደርግልን በሙሉ። አባት ሆይ አንተ በእኛ ውስጥ ማብራት እንደምትችል ዛሬ አስተምረሃልና እናመሰግንሃለን። እኛ ስጋችን ደካማ ነው፣ አቅም የለንም፣ በራሳችን ምንም ማድረግ አንችልም። ነገር ግን ካንተ ጋር ሁሉን ማሸነፍ እንደምንችል ስለምትነግረን በየጊዜውም ስለምታጽናናን እናመሰግንሃለን። አባት ሆይ አንተ በእኛ ውስጥ ሆነህ ብዙ ስራን መስራት ትችላለህ። ለብዙም በረከት እንድንሆን ትረዳናለህና እናመሰግንሃለን። ይህ ደግሞ ከእኛም ፈቃደኝነትን ይጠይቃል፣ አንተ አታስገድደንምና። ስለዚህ አባት ሆይ መንፈስ ቅዱስህ ልባችንን እንዲያነቃቃ፣ ብርሃኑ ልባችንን ከሞት እንዲያነቃቃ እንለምንሃለን። በየቀኑ በምናደርገው ውሎ አንተን የሚያስደስተውን ማድረግ እንድንሞክር አባት ሆይ እንዳንተ መመላለስ እንድንችልና አንተን እየተመራመርን ኖረን አንተን አውቀን የዘላለም ሕይወትን ማግኘት እንድንችል እንድትረዳን እንለምንሃለን። አባት ሆይ ተጠቀምብን፣ ለዓለም ብርሃን አድርገን። ይህን ሁሉ እንለምንሃለን በልጅህ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus Again.